ጤና ይስጥልኝ ውድና የተከበራችሁ ወገኖች፣ ሀበሾች፣ ሁላችሁም ኤርትራውያኖች፣ ሁሉም ኢትዮጵያውያን፣ ዘር ሃይማኖት ሳንለይ የሰው ልጅ በሙሉ እንዴት ናችሁልኝ? ሰላም ናችሁ? እንዴት አመሻችሁ? ያው በተለመደው ሰዓት እንግዲህ አንዳንዴ ብቅ ማለት ደስ ይላል። አንዳንድ ነገሮችን ስትሰሙ የግድ ዞር እንድትመጡ ያደርጋችኋል። አንዳንድ የማያስችሉ ነገሮች ስታዩ ግድ ነው እንግዲህ ብቅ ማለት። ዛሬ ቀን እቺ ማነው ስሟ የጀርመን መንግስት ሰብስባ የያዘቻት እስከ ልጆቿ እቺ ዝሆን፣ ስሟን እንኳ አልጠራም አሁን እንኳ፣ ዝሆን ዛሬ ትምህርት እያስተላለፈች ነበረ። አሁን እኔ መልእክት የምሰጠው ለማን ነው? ከ25 ዓመት በታች ለሆናችሁ ልጆች። እሷን የምታዩት እርግጠኛ ነኝ እናንተ ናችሁ፣ እኔም ጭምር። ለራሴ ትምህርት ወስጄ ራሴን አሳምኜ ነበረ። ግን አጋጣሚ ደግሞ የሚገርማችሁ follow like ምንድነው subscribe ምናምን አርጊያት አለች እኔ ጋ። እና ዛሬ ቀን ስለ አስተዳደጓ ስትነግረን ነበረ። ስለ አስተዳደጓ እንዴት እንዳደገች፣ እንዴት እንደነበረች፣ እንዴት እንደሆነ፣ እንዴት እንደ በጣም አስተዳደጓ እንዴት ነው፣ ከእንቅልፏ በሰራተኞች ለእግሯ የሚያጥቡ፣ ከዚህ በፊት ሶስት ሰራተኛ ስፈልግ ሶስት ሰራተኛ ምናምን ምናምን። Okay፣ ጥሩ መመኘት ጥሩ ነው። አሪፍ መመኘት አሪፍ ነው። ግን ግፍ አይሆንም ወይ ነው። አስተዳደጓ እንደፈለገችው ትናገር እንደፈለገችው፣ ግን መጥፎ ስነ ምግባሯን ልጆችን መጥፎ እንትን አርጋ አንጻ ልታወጣችሁ ትፈልጋለች። ይሄ መልእክት ከ25 ዓመት በታች ላላችሁ፣ ከ18 ዓመት በታች አልልም እኔ። ለምን እኛ ኢትዮጵያኖች ወይ ደግሞ እኛ አፍሪካኖች ከ18 ዓመት በታች ማን እንደሆን እናውቃለሁ። ህጻናቶች ነን፣ ምንም አናውቅም። ከ25 ዓመት በታች ላላችሁ ይሄን ልብ ብላችሁ አዳምጡ ባካችሁን። እሺ፣ ሁላችሁም የምትመለከቷት ከ25 ዓመት በታች ያላችሁ ልጆች በፈጠራችሁ ልበላችሁ፣ ውጡ፣ አትዩት፣ ውጡ። ዛሬ ብላ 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 ወደ ወላጅ መጥታለች። እሷ ከዚህ በፊት ያው ምንድን ነው የሚባለው የእሷ memory አጭር ስለሆነ ጊዜው የሆነ ቶሎ ቶሎ expired የሚያደርግ ነው መሰለኝ የተሰጣት። እኔ እንጃ፣ በፈጣሪ ስራ አልገባም። ግን አባቷ እስር ቤት ገብቶ በስብሶ እዛው እንደሞተ ምናምን እንደማታውቀው ምናምን ነገር ነበር የነገረችን። ልጇም ሳምሪም ያው አረብ ሀገር ሂደሽ ቤይሩት ሂደሽ ምናምን ብላ ቪዲዮ ሰርታ ነበር ባልሳሳት ከዚህ በፊት። ይሄ ሁሉ ተረስቷል። ምንም ችግር የለም፣ አይመለከተንም። የግል ህይወቷ ውስጥ አይመለከተንም። ግን የሰው ልጆች ለማበላሸት፣ መጪውን ትውልድ ለማበላሸት ታጥቀሽ ለተነሳሽው እኔ መልስሽን እሰጥሻለሁ። መልስሽን የምሰጥሽ ለአንቺ አይደለም። አንቺን ጉዳይ ቆጥሬ ለአንቺ አልመልስልሽም። ዝሆን ለወገኖቼ ነው እኔ አሁን እንትን እምለው። ቅር የሚላችሁ ልጆች ትኖራላችሁ። ቅር ቢላችሁ በኋላ ጥሩ እንትን ላይ ስትደርሱ ታስታውሳላችሁ። እና ባካችሁን ውጡ። ምክንያቱም እናንተ ህጻናቶች ስለሆናችሁ ጭንቅላታችሁ ምንድን ነው የሚያደርገው መሰላችሁ? ይሄ ፋራ ነው። ይሄ ጭንቅላታችን፣ ይሄ memory ያችን በጣም ሞኝ ነው። የሰጡትን ነው የሚቀበለው። የሰጡትን ተቀብሎ save እያደረገ ይከርማል። Save እያደረገ ይከርምና በኋላ ስታድጉ ከእሷ የበለጣችሁ ሴጣን ትሆናላችሁ። እሷ አሁን ተስፋ የቆረጠች ሰው ናት። እኔ ከግማሽ ነው የምጀምርላችሁ። ተስፋ የቆረጠች ሰው ናት። ከቤተሰብም ባለፈው ብላለች የምትለውን በሙሉ እየሰማናት ነው። ከቤተሰብ፣ ከጓደኛ፣ ከሀገር፣ ከጎረቤት፣ ከበሙሉ ሰው ጋር ተጣልቻለሁ። ለምን? በፖለቲካ ጉዳይ። በፖለቲካ ጉዳይ የትኛውን ፓርቲ ላይ አይደለችም እሷ። ለምንድን ነው የትኛውን ፓርቲ ያልሆነችው? አይደለችም። የትኛው ፓርቲ ናት? አናቃትም። የትኛው ፓርቲ ናት? ፓርቲ የማይታወቅ ፓርቲ ኢትዮጵያ ውስጥ አለ? የለም። አንድ ነገር፣ አንድ ሚስጥር ልንገራችሁ። መጣች ጀርመን፣ በኦነግ ስም ወረቀት ተቀበለች። በኦነግ ስም ወረቀት ስትቀበል እዛው እያለች ለካ ይሄም አለ ትልና በዛ ገብታ በዛው ቀረች። ልንገራችሁ፣ በዛ በቃ መናገር አለብኝ ማለት አለብኝ ብላ በዛው እንትን አለባት። እና አሁን ስለ ፖለቲካው የራሷ ጉዳይ ነው፣ ስለ ግል ህይወቷ የራሷ ጉዳይ ነው። አንድ ነገር ግን ከ25 ዓመት በታች ያላችሁ እህቶቼ ስነግራችሁ የኔ ቆንጆች አዳምጡኝ። እናንተን መጥፎ እንትን አርጋ እየቀረጸቻችሁ ነው። ወላጅ ላይ እንድትጨክኑ በዚህ ድፍን ዓለም ብዞሩ ከጫፍ እስከ ጫፍ ብዞሩ እንደ ኢትዮጵያ እናት ፈልጋችሁ አታገኙ። እኔ እንደዚህ ነው ያደግኩት፣ ወላጆቻችሁን ጠይቁ ምናምን ነገር። እኔ ምን ይቋጠርልሽ ምሳ፣ እረ የልዑላውያን ልጆችም አላሉም፣ እረ ረጋ ውሸቷን ነው። እኔ ልንገራችሁ ብትባልም እናንተ በወላጅ ላይ ጥላቻ እንድታሳድሩ ነው የምታደርግ ያለችው። እንደ ኢትዮጵያ እናት ልባም እናት የለም። እንደ ኢትዮጵያ እናት ሩህሩህ እናት የለም። እንጨት ሽጣ የምታሳድግ ኢትዮጵያ እናት ናት። ኩሊ ተሸክሞ የሚያሳድግ የኢትዮጵያ አባት ነው። ሰው ቤት ተቀጥራ እንጀራ ጋግራ እንደሰማነው እኮ የጂጂ እናት እኮ ወለጋ ሆቴል የ kitchen ሰራተኛ እንደነበሩ ነው ውስጥ አዋቂ የነገረን አይደለ እንዴ? አይመለከተንም። የፈለገ ነገር ትሁን፣ ግን እንደ ኢትዮጵያ እናት እንደ አበሻ እናት በዚህ ምድር የትም ቦታ ሄዱ የለም። ምክንያቱም እንጨት ሽጦ የሚያሳድግ ልጁን የለም። ውሃ ተሸክሞ የሚያሳድግ የለም። የትም ቦታ ብትሄዱ እናት ብር ከሌላት አይደለም ብር የሌላት ከደበራት ልጇን አውጥታ ነው ለመንግስት የምትሰጠው ፈርማ። የኢትዮጵያ እናት ግን ታስተምራለች፣ ትድራለች። ድራም ልጇ ቤት ሂዳ ልጇን ስታዋልድ ደከመኝ ሳትል አራስ ስትጠብቅ ቀንና ሌሊት ልጇን ትንከባከባለች። ልጇ አርጅታ ራሱ እኮ ነው አርጅተን ራሱ። አላህ እናቶቻችንን ይጠብቅልን። አባቴ ሞቷል፣ እኔ አላህ ይርሃመው። ብዙ ነገር አሳልፎ ነው እኔን ለማሳደግ እና ቀንና ሌሊት ብለፋ ብትለፉ የኢትዮጵያ እናት ቀንና ሌሊት አንድ ሰዓት ሳታርፉ ለፍታችሁ ብድሬን ልመልስ ብትሉ የኢትዮጵያ እናት ብድሯን የአንድ ቀን መመለስ አትችሉም። አሁን እናንተ save እያደረጋችሁ እንድታድጉ ነው የምትፈልገው እሷ። አሁን ትውልዱን ወዳልሆነ ነገር ወደ ሰይጣን እየወሰደችው ነው። መጀመሪያ ምን ይላል ፈጣሪያችን? መጀመሪያ የምትናገረውን ነገር መጀመሪያ አድርገው ነው አድርገው የምትናገረው። ቤተሰቦቿን የበተነች እኮ ናት። ልጆቿ አሁን ሳምሪ በዚህ እድሜ በገጠር ነው እንጂ በዚህ እድሜ ትዳር የምትይዝበት ሰዓት አይደለም። ገና ቧርቃ ተጫውታ የእናቷን ሽታ ያልጠገበች ልጅ ናት። ግን የእሷ ምላስ አገር ያንቀጠቀጠ ዓለም ያንቀጠቀጠ ነው። ስለዚህ እህቶቼ ታናናሾቼ እንዳሰሟት በወላጅ ላይ እንድትጨክኑ ነው የምታደርጋችሁ ያለችው። ይሄ እንድታዳምጡ የጂጂ ተከታዮች እንድትወጡ ውጡ። ዛሬ ያራችባችሁ አስተዳደግ የሌለ ህልም የነጮች ልጆችም እንደዛ አላደጉም። እንኳን አይደለም እሷ ነጻነት የነጮች ልጆች አላቸው። አፍሪካ ተወልዳ ነጻነቴን አውቄ ግዴታዬን አውቄ ምናምን ነጻነት የሰው ልጅ መብት እንዳለ ሁሉ ግዴታ አለው። መብት ብቻውን አይደለም። የትም ዓለም ብትሄዱ ፈጣሪያችንም መብት ይሰጠናል፣ ግዴታ ደግሞ አለ። እንኳን አይደለም የሰው ልጅ ፈጣሪያችን መብት ሲሰጠን ግዴታ ጋር አድርጎ ነው ማድረግ ያለብንን ነገር ሰጥቶ መብታችን እኩል ልንኖርባት እቺ ምድር ሰጥቶናል። እና ስለዚህ ወይኔ የኔ እናት እንዲህ ያላሳደገችኝ፣ አሳድጋሻለች፣ አሳድጋኛለች። እሺ እናቴ እንጨት ተሸክማ፣ እናቴ ውሃ ተሸክማ፣ እናቴ ሰው ቤት ተቀጥራ፣ እናቴ የሰው እንጀራ ጋግራ፣ ወፍጮ አስፈጭታ ምን ብላ ያላዩት ነገር የለም። የኢትዮጵያ እናቶች እግራችሁ እስኪነቃ የትም ቦታ ብዞሩ እንደ ኢትዮጵያ እናት ተፈልጎ አይገኝም። አውቃለሁ ልባሞች ናችሁ፣ ምን ናችሁ። ግን ይሄን እየሰማ የኖረ ጭንቅላት ምንድን ነው የሚሆነው? በዚህ ምድር ላይ የዛሬ 30 ዓመት የሚሆን የዛሬ 40 ዓመትም ቢሆን እየራቅን ብንሄድም አዲስ ነገር መፍጠር አይችልም። ይሄ save ያደረገውን ነገር ትዝታን ነው የሚያወጣው፣ እንደ ካሴት ትዝታ እያወጣ እያወጣ ከእሷ የባሰ ሰይጣን ይኮናል። እና ስለዚህ እሷን አትከተሏት፣ አትስሟት። ይሄ እንደዚህ ያደግኩ እንደዚህ ያደግኩ እንደ አዲስ ለማደግ ነው እንጂ ይሄ በሙሉ ውሸት ነው። አረጋግጬ እነግራችኋለሁ። እኛ ሀገር የልዑላውያን ልጆችም እንደዛ አልኖሩ፣ ውሸት ነው። ያቺ ምድር እናቃታለን። አቧራ ተቧለን፣ ትምህርት ቤት ያገኘነውን በልተን ለምን ኬክ አይበሉም ሆነችልን እኮ። ልጅቱ አባቷ ጋር walk እያደረገች እንትኖች አየች። አንድ ቀልድ ልንገራችሁ። ገበሬዎች አረም እያረሙ አየችና አባዬ ምን እየሰሩ ነው አለች። እንግዲህ በእሷ አነጋገር አልችልም። አረም እያረሙ፣ ወይኔ የገበሬ ደብተር በጣም ትልቅ ነው አለች አሉ። የገበሬ ደብተር ትልቅ ነው። እንደገና ጥቁር ዳቦ እየበሉ አየችና ለምን ኬክ አይበሉም? ይሄ ነው ጂጂ። በሚሊየን የሚቆጥሩ ልጆች እንደሱ አልተናገሩ። የሀብታም ልጅ አይናገርም ነው የማውቀው። የሀብታም ልጅ አይናገር፣ አይቶ ማያውቅ፣ ሲያይ ግን ለምን አልጎራም? እነዚህ ልጆች under age የሚባል ነገር አለ፣ ከእድሜ በታች። እነዚህ የሚሉት ከ18 በታች ነው። እኛ ከስንት ዓመት በታች ላድርገው? ከ25 ዓመት በታች። እነዚህ ያውም አሳድገዋቸዋል። ከ12 ማነው ከ18 ዓመት በታች ማድረግ አልነበረባቸውም። ከ10 ዓመት በታች የሚባል ነው under age መሆን የነበረበት። ለምን የእኛና የእነሱ አስተዳደግ አንድ አይደለም። እኛ ምንንም ነገር ሳናይ ነው ያደግነው። የእኛ ትምህርት ዝም ብሎ ነው። የእኛ እንትንም ምንድነው ኑሯችን ራሱ፣ እነዚህ ኑሯቸው ያስተምራቸዋል። እነዚህ Europe፣ አሜሪካ ምናምን ምናምን ትላልቅ ሀገሮች ኑሯቸው ራሱ አንድ ትልቅ ትምህርት ነው። ወላጆቻቸውም እያስተማራቸው እኔ በነጻነት ነው ያደግኩት፣ እኔ እንደዚህ ነው ያደግኩት። እኔ መጀመሪያ ነገር ልጆችሽን ሰብስቢ። ገና 20 ቤት ያሉ ልጆችን አውጥታ አውጥታ ጥላ ብቻዋን እቺ ጋጠ ወጥ ብቻዋን ልታርመጠምጥ ልጆች አውጥታ አውጥታ ጥላ እድሜ ለጀርመን መንግስት ትበል። አሁን የልጆቻችንን ጭንቅላት ለመቀየር ትጥራለች። እባካችሁን አታዳምጧት፣ አታዳምጧት። ዛሬ ሊከፋችሁ ይችላል። ኦሮሚያ ተወላጆች በእናንተ ስም ትነግዳለች። በሌላ ጊዜ በኦሮምኛ እገባለሁ። ኦሮምኛውንም እችለዋለሁ፣ አብሽሩ። በኦሮሞ ስም የገባ ኦሮምኛ ነው የሚናገረው። በጉራጌ ስም የገባ ጉራግኛ ነው የሚናገረው። በትግሬ ስም የገባ ትግሬ ነው የሚናገረው። ለምን እኔን ሊያዳምጥ የፈለገ ያን ቋንቋ መማር አለበት። አለቀ ነገሩ። በኦሮሞ ስም እየነገደች ነው። እና ከ25 ዓመት በታች ያላችሁ ልጆች አታዳምጧት። በጣም መጥፎ ትምህርት ነው የምታስተምር ያለችው። እንትን አትበሉ። እንደዚህ አይነቶቹ አንዳንድ ሰዎች ምን ያደርጋሉ መሰላችሁ? ልጅ በወላጅ ላይ እንዲጨክን ወላጅሽ እንዲህ ያደርጋል፣ ወላጅሽ እንዲህ ታደርጋለች፣ ወላጅሽ እንዲህ ያደርጋል፣ ወላጅሽ እንዲህ ታደርጋለች። ልክ የዛ ሰው አነጋገር ኮፒ አድርጋ ያቺ ልጅ ሂዳ እናቷ እንደዛ ልክ የዛኛው ሰውዬ አነጋገር አድርጋ ትናገራታለች። በዚህን ሰዓት እናት ታዝናለች። የኢትዮጵያ እናት ማዘን የለባቸውም። ለእኛ ሲሉ ቀይዋ ጥቁር ሁና፣ ቆንጆዋ ተበላሽታ፣ አባት ምን የመሰለ ተበላሽቶ፣ እናት ምን የመሰለች ተበላሽታ፣ ማዲት የሚያወጡት እኮ በእኛ ነው። ይሄን ሁሉ እንዳሰሟት እናንተ። እቺ ባለጌ ናት። የራሷን ህይወት አበላሽታ እሷ አሁን ይሄ ጭንቅላቷ garbage ሆኗል፣ ቆሻሻ ሆኗል። የእሷ ጭንቅላት አሁን በሙሉ የምትናገራቸውን አታስታውስም። ለምን? Short memory ነው ያላት። ትጠቀምና ልክ ብርጭቆ ወረቀት ታውቃላችሁ፣ የብርጭቆ ወረቀት እንደምንጥለው ወይ ደግሞ ሳህን፣ ይሄ ምንድን ነው የሚባለው፣ የሆነ ባህር ስንሄድ ምናምን ስንሄድ የምንጠቀም ተጠቅመን እንደምንጥለው የእሷ ጭንቅላት እንደዛ ነው።
ይሄ እርግማን ነው የእሷ። ከሁሉም ከቤተሰቦቿ የተገለለች ሴትዮ መካሪ ሁና እባካችሁን በፈጠራችሁ ውጡ አትዩት። እና አመሰግናችኋለሁ። አላህ ይጠብቃችሁ። ቻው።